በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ጌታ እግዚአብሔር ሆይ፣ ስለ በጎነትህ፣ ስለ ቸርነትህ፣ ስለ ሁሉ ቻይነትህ፣ ሁሉንም አሳልፈህ የምትኖር፣ ደግሞ እኛን አሁን በሕይወት ያለን ልጆችህን ይህችን ጊዜ በዕድሜያችን ላይ ተጨማሪ አድርገህ ሰጠህ። በዚህ ሰዓት ደግሞ ቃልህን እንድንሰማ ስለፈቀድህልን፣ እንድናመልክህ ስለፈቀድህልን፣ አንተን እንድናስብ ስለፈቀድህልን ክብርና ምስጋና ለስምህ ይሁንልን፣ ዛሬም ዘወትርም ለዘላለሙ አሜን። በእግዚአብሔር ስም እንዴት አደራችሁ? አሁንም በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል በሰላም አደረሰን አደረሳችሁ። ኦሪት ዘዳግም ምዕራፍ 6 ቁጥር 12፣ ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። እግዚአብሔርን እንዳትረሳ ተጠንቀቅ። ከምን ያወጣህ? ከባርነት። ከባርነት ያወጣህ እግዚአብሔር ስለሆነ፣ ከመከራ ያወጣህ እግዚአብሔር ስለሆነ፣ በመንገዱ ሁሉ የመራህ እግዚአብሔር ስለሆነ፣ እርሱ ያደረገልህን ውለታ፣ እሱ የሰራልህን ስራ እንዳትረሳ ተጠንቀቅ ይላል። ተናጋሪው ሙሴ ነው። ዛሬ በዚህ ቃል አጭር ትምህርት እንድንማር የፈለጉበት ምክንያት በመጽሐፍ ቅዱስ ውስጥ ሁለት ትልልቅ ሴቶች አሉ እና እነዚህ ሁለት ታላላቅ ሴቶች በጣም ምን ያህል ልጆችን ለማሳደግ፣ ልጆችን ለመቅረጽ ምሳሌ የሚሆኑ፣ ምልክት የሚሆኑ ስለሆኑ ነው። ተናጋሪው ሙሴ ነው። ሙሴን ሙሴ እንዲሆን ያደረገችው ደግሞ እናቱ ናት። ዛሬ የጌታን መስቀል ስናከብር መስቀሉ በቆስጠንጢኖስ ዘመነ መንግስት ክርስቲያኖች ነፃ ሲወጡ ቅድስት እሌኒ የቆስጠንጢኖስ እናት ከ350 ዘመናት በኋላ ለልጇ ለቆስጠንጢኖስ ምን አይነት ትምህርት አስተምረው ታስረዳው ታሪክ ትተርክለትና የሚያመልከውን፣ የሚያምነውን፣ የሚሰራውን አውቆ እንዲያድግ ያደረገችውን የእነዚህን በብሉይ ኪዳን የነበረችውን የሙሴን እናትና የቆስጠንጢኖስን እናት እና የእነዚህን የሁለት ሰዎችን ስራ አብረን እንድናየው ለማለት ነው። ይህን ቃል የተናገረው ለሕዝበ እስራኤል ነው። ሙሴ የተናገረው መጀመሪያ የሚለው ምንድን ነው? እስራኤል ሆይ ስማ ይላል። ዘዳግም 6 ቁጥር 4፣ ሆይ እስራኤል ሆይ ስማ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ ይላል። ይህን የሚናገር ሙሴ ነው። ይህን ያስተማረችው ደግሞ እናቱ ናት ስለ እግዚአብሔር፣ ያውም በባህር ላይ የተጣለውን እና ውደድ ይላል። እኔም ዛሬ አንተን የማዝዘውን ይህን ቃል በልብህ ያዝ ይላል። ይህን እስራኤል ብዙውን ሕዝብ አንድ አድርጎ ነው። አንተም እስራኤል እኔ የምነግርህን ቃል በልብህ ያዝ አስተውል ይላል እና ለልጆችህም አስተምረው ይላል። ከእናቱ የተማረው ሙሴ ለዚህ ለሕዝበ እስራኤል ምን ይላል? እኔ የምነግርህን አንተ ብቻ ሰምተህ አንተ ብቻ ተረድተህ ዝም የምትል ሳይሆን ይህንን የምነግርህን ነገር ለልጆችህም አስተምረው ይላል። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው ይላል። ይህንን ነገር ስትሄድ፣ ስተኛ፣ ስትበላ፣ ስትጠጣ፣ ማንኛውም ነገር ስታደርግ ይህንን እግዚአብሔር ያደረገውን ነገር ምን በለው ተጫወተው። ጨዋታ እሱ ይሁን፣ ወሬ እሱ ይሁን ይላል ሙሴ። እንዳትረሳ እንዳትረሳ፣ እግዚአብሔር ያደረገልህን የረሳ ቀን ያን ቀን ሙተሃል፣ ያን ቀን ተሰብረሃል፣ ያን ቀን ተጎድተሃል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነዋል። አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ ይህንን ነው፣ በፍጹም ልብህ በፍጹም ሐሳብህ እግዚአብሔርን ውደድ ይልና ነፍስህም ነው ኃይልህ። እኔም ዛሬ ለአንተ ይህን ነግሬሃለሁ፣ ለአንተ ሕዝብ ይህን ዛሬ አስተምሬሃለሁ። አንተ ደግሞ እኔ ከሞት በኋላ ለልጆች አንተም ከሞት በኋላ ይህንን እግዚአብሔርን ልጆች እንዲያውቁ አስተምራቸው፣ ንገራቸው፣ አስረዳቸው እያለ ታላቁ የእግዚአብሔር ነቢይ ሊቀ ነቢያት ሙሴ እናቱ በማስተዋል ያሳደገችው፣ እናቱ እግዚአብሔርን በመፍራት ያሳደገችው፣ ከእናቱ ሀብትም የለውም፣ ሀብት አላገኘም። ያሉ በስደት ምድር ነው፣ ያሉ በባዕድ ምድር ነው፣ ያሉ በባርነት ሀገር ነው፣ ያሉ በምርኮ ውስጥ ነው። ምንም ነገር የላቸውም፣ ነፃነት የላቸውም፣ ሰላም የላቸውም። ነገር ግን እናት በዚህ መከራ ውስጥ ሆና ልጇን ያውም ገረድ ሆና ገረድ መስላ ልጇን ይሄን እግዚአብሔርን እንዲያመልክ ተነግረው ነበር። አይገርማችሁም? ሰው ኑሮት በጥሩ በተደላደለ ቦታ ላይ ተቀምጦ በነፃነት ተቀምጦ ቤቱ ተሟልቶለት ሀብት ንብረት ኑሮለት ዘመድ አዝማዱ ጋር ተቀምጦ ስለ እግዚአብሔር ቢናገር አይደንቀንም። ግን በባርነት ውስጥ ሆኖ በመከራ ውስጥ ሆኖ ሳይሟላለት ምንም ነገር ሳይኖረው እየተገዛ እየተረገጠ እግዚአብሔርን ማመን እግዚአብሔርን ማምለክ እንዴት ይገርማል! በጣም የሚገርመው ይሄ ነው። ይሄ ነው። እች ሴት ምንም የሌለውን ነገር አለና አምላክ አለና አገር፣ የእኛም አምላክ ሰማይና ምድር የፈጠረ አምላክ ነው። የአብርሃም አምላክ ነው። የይስሐቅ አምላክ ነው። የያዕቆብ አምላክ ነው። አምላካችን አይዋሽም፣ እውነተኛ አምላክ ነው። አብርሃምን ለዘርህ የምትሆን ማርና ወተት የምታፈስ መልካም የሆነች መሬት እሰጥሃለሁ ሰጥቻለሁ ብሎ ቃል ስለገባለት ያንን ቃሉን እግዚአብሔር ስለማያጥፍ ዛሬ በባርነት ብንኖርም፣ ዛሬ በስቃይ ብንኖርም፣ ዛሬ ፈርዖን ረግጦ ቢገዛንም አንድ ቀን ነፃ እንወጣለን። ይህንም ከገዛ ኃጢአታችን የተነሳ ነው እግዚአብሔር የሰጠን። ስለዚህ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዝዘውን ይሄንን ቃል በልብህ ያዝ ይላል። በልብህ ያዝ፣ በልብህ ያዝ። ኑዛዜ ይመስላል። ይገርማቸዋል። አንድ ሰው ሊሞት ሲል ልጆቹን ሰብሰብ አድርጎ የሚናዘዝ ሰውን ይመስላል። ልለያህ ነውና ልጄ ልጄ የምልህን ነገር በደንብ አዳምጠኝ ያዝ። ከዚህ በኋላ አታገኘኝም፣ እሞታለሁ እና ኑዛዜም ቃሌን ይሄ ነው፣ ይሄንን ማወርስህ እግዚአብሔርን ነው ብሎ እንደሚናዘዝ ወይም ሀብት ወርቁ ንብረቱ እንደሚሰጥ አይነት ነገር ነው እና በልብህ ያዝ። በጣም ልብ በል ይል ነበር የእኛ ሀገር ሰው ድሮ ተበድሎ ተቀምቶ አንድ መንገደኛ ምስክር ሲይዝ ልብ በልልኝ በደንብ አስተውለህ ተረዳ ማለት ነው እና በልብ ያዝ እና ይህንን ነገር ደግሞ ለልጆችህም አስተምረው አለ። በቤትህም በቤት ተቀምጠህ በቤትህ ሁነህ ይህንን አምላክህን አስበው። ተቀምጠህ ይህን አምላክህን አስበው። በመንገድም እየሄድህ ይህን አምላክህን አስበው። ስትተኛም ይህን አምላክህን አስበው። ስትነሳም ሁልጊዜ ከእሱ ጋር ተጫወት ይላል። ይገርም ነው። ለዚህ ነው ያደረገልህን አትርሳ። ብዙ ውሎልሃል፣ ብዙ አድርጎልሃል። እግዚአብሔርን አትርሳ። በእጅህ ምልክት አድርገህ እሰረው ይላል። በእጅ ምልክት አድርገህ እሰረው። ይህንን ቃል የእግዚአብሔርን ቃል በእጅህ እንደ ሰዓት ማለት ነው። ሰዓታችን እንዳርገን እንደምንይዘው እንደዚህ አድርገህ በእጅህ ላይ ምልክት አድርገህ እሰረው። በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው ይልና አምላክ እግዚአብሔር ይላል ለአንተ ሊሰጣት ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ባገባ ጊዜ ያልሰራሃቸውን ታላላቅና መልካም ከተሞች፣ ያልሞላባቸውን ሀብቶች የሞሉ ቤቶች፣ ያልሰማቸውንም የተማሱ ጉድጓዶች፣ ያልተከላቸውን ወይንና የወይራ በሰጠ ጊዜ በበላህና በጠገብ ጊዜ በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ አለ። ትወርሳለህ፣ ግን ስትወርስ ያልሰራውን ቤት ትወርሳለህ፣ ያልዘራውን አዝመራ ትበላለህ። ያልዘራውን አዝመራ እንደኛ እንደ ሀገራችን ያልተከልነውን ዋንዛ እንበላ ነበር። ያልተከልነውን እሸት በምድረ በዳ ለቅመን እንበላ ነበር። ያልተከልነውን ዶቅማ እንበላ ነበር። ምድረ በዳው ሁሉ ምግብ ነበር። ያልተከልነው ያልደከምንበት የገሌ ነው የማይባል ውሃውንም ወንዙን በሸለቆው የሚፈሰውን ምንጭ እንጠጣ ነበር፣ እንደ ወተት የሚጣፍጥ ውሃ። እንደዚህ ያልተከልኸው ያን ጊዜ ጠግበህ ማንን እንዳትረሳ? እግዚአብሔርን እንዳትረሳ አስብ ይላል። እንዳትረሳ ከባርነት ቤት ያወጣ በባርነት ውስጥ ነበር እና እንዳትረሳው እና እግዚአብሔር እንዳትረሳ ተጠንቀቅ ይላል። አምላክህን እግዚአብሔርን ደግሞ ፍራ ይላል። እና ወገኖች በዚህ ትምህርት የምንማረው ይሄ ዘመን ከዘመን የሚገናኝበት ጊዜ አለ። ይህ ዘመን የብሉይ ኪዳን ዘመን ነው። ይህ ዘመን የሙሴ ዘመን ነው። ይህ ዘመን በሙሴ ለነበሩት በዚያ ዘመን የተነገረ ቃል ነው። ነገር ግን ከዚህ የምንወስደው ትምህርት ይህ ቃል የእግዚአብሔር ቃል ዘላለማዊ ስለሆነ ሰዎች ደግሞ በራሳቸው recycle ናቸው፣ እንደንዞራለን እና ያ በዚያ የነበረው ዘመን ክፋት አሁን አለ። በዚያ ዘመን የነበረው ስደት በዚህ ዘመን አለ። በዚያ ዘመን የነበረው ባርነት በዚህ ዘመን አለ። በዚያ ዘመን የነበረው ባርነት ሰዎች በፈርዖን ቢገዙ፣ በዚህ ዘመን ደግሞ ሰው ልጅ ለሰይጣን ሊገዛ ይችላል፣ ለገንዘብ ሊገዛ ይችላል፣ ለብዙ ነገር። አሁን እኛን ባሪያ አድርጎ የያዘን አንዳንዶቻችንን የዘር ባርነት የያዘን አለን፣ የምቀኝነት ባርነት የያዘን ሰዎች አለን፣ የክፋት ባርነት የያዘን ሰዎች አለን። እና በአዲስ ኪዳን ደግሞ ዛሬ የጌታን መስቀል ስናከብር የምናስታውሳት ቅድስት እሌኒ ነው። እንግዲህ ከ300 የመከራ ዘመን በኋላ በዚያን ዘመን ክርስቲያኖች እጅግ በጣም አስፈሪ አሰቃቂ መከራ የሚቀበሉበት ዘመን ነው። የሚገርማቸው የሮም ገዢዎች እነ ኔሮን ቄሳር የሚባሉት በዛን ዘመን አጼ ኃይለ ሥላሴ እንደምንለው አሁን ደግሞ ፕሬዚዳንት እንደምንለው ጠቅላይ ሚኒስትር እንደምንለው በአሁኑ ዘመን በዛን ጊዜ ቄሳር ኔሮን ቄሳር እገሌ ቄሳር እየተባሉ ቢነግሱ ነበር። እና ክርስቲያኖች በጣም ስለ እግዚአብሔር መንግሥት እየሰበኩ መከራ እየተቀበሉ ሞት ለመቀበል መከራ ለመቀበል የእግዚአብሔር መንግሥት ለመውረስ በሚሻሙበት ጊዜ ደግሞ አዋጁ ሁልጊዜ ክርስቲያኖችን ግደሉ፣ በያሉበት አሳዱ፣ እረዱ የሚል አዋጅ የታወጀበት ዘመን ነው። እና በዚያም ውስጥ ግን የምትሽለኮሎክ እንደዚህ ከአባት ለልጁ ልጅ ለልጅ ልጁ እየነገረ የሚሄድ ታሪክ እናያለን። አሁን እሌኒ እርግጠኛ ነኝ ወደ አራት ትውልድ ልትሆን ትችላለች ከክርስቶስ ልደት በኋላ። ምናልባት አንድ ሰው 70 ዓመት ቢኖር ቀጥሎ 70 ዓመት ቢኖር ቀጥሎ 70 ዓመት ቢኖር ቀጥሎ 70 ዓመት ቢኖር ይህም ብናካፍለው ለ370 ለ350 ምናምን ነገር ብናካፍል ወደ 7 ትውልድ ወደ 4 ትውልድ ወደ 6 ትውልድ እንደ ዕድሜው ማነስና መብዛት ሊሆን ይችላል። እና ግን እሌኒ ቆስጠንጢኖስን በጥሩ ምግባር እግዚአብሔርን በመፍራት አሳደገችው። እግዚአብሔርን በማወቅ አሳደገችው። በሰው ላይ ግፍ መፈጸም እንደማይገባ አሳደገችው። እድል ገጥሞት እግዚአብሔር ፈቅዶለት እርሱ ነገሰ። በምን ላይ? በሮማ ላይ። እና ነግሶ ለመጀመሪያ ጊዜ በባርነት ውስጥ በመከራ ውስጥ በጉድጓድ ውስጥ አንዳንዶቹ በዋሻ ውስጥ እግዚአብሔርን ያመልኩ ነበር። እንደዚህ ቤት ተሰርቶ እንደዚህ ሆኖ አይደለም። በዋሻ ውስጥ በመከራ ውስጥ በጉድጓድ ውስጥ እግዚአብሔርን የሚያመልኩ ክርስቲያኖች ቅድም እንዳልኳቸው እነ ኔሮን ቄሳር አሮጌ ከተማቸውን እንኳን ራሱ አሮጌውን ከተማ በእሳት አንድደው በእሳት አቃጥለው ይህን ከተማ ክርስቲያኖች ናቸው ያቃጠሉት። ፖለቲካ እንደዚህ ነው ስራው። ይገርማቸዋል። ዛሬ አንዳንዴ እንደው ልክ ያ ዘመን ይመስላል አሁን እኛ ዛሬ የያዝነው እና መሪዎች ገድለው እነገሌ ገደሉ ብለው በፖለቲካ ሰው ይይዛሉ። አይገርማችሁ? ኔሮን የተባለው ቄሳር እንደዚህ ነው ያደረገ። ምንድን ነው ያደረገው? አሮጌው ከተማ አሮጌ ሆነ። ለምን አዲስ ከተማ አንሰራም? ለምን በጣም የታወቀ ያብረቀረቀ ያጌጠ ከተማ ለምን አንሰራም አለና ቀስ ብሎ ፖለቲከኞችን ብሎ ያን ከተማ እንዲቃጠል አደረገ። ጠዋት ግን ክርስቲያኖች ናቸው ያቃጠሉት ተባለ። ከዚያ በኋላ ያገኘ ክርስቲያኖችን ይገል ጀመር፣ ክርስቲያኖችን ያሳድድ ጀመር እና የክርስቲያኖች መከራ ከቀን ወደ ቀን ከፋ፣ የማይነጋ ሌሊት እስኪመስል ድረስ።
እግዚአብሔር የሌለ እስኪመስል ድረስ እንደዚህ ነው። እና ሁልጊዜ ኮከብ የሚባለውን ነገር የምታዩት በጨለማ ውስጥ ነው። ሰው የሚባለውን ነገር የምታገኙትም በመከራ ውስጥ ነው። እና በመከራ ውስጥ የሚገኝ ነው ሰው ሰው የሚባለው እንጂ በደስታ በተመቸ ጊዜ፣ ባለን ጊዜ፣ በተሟላልን ጊዜ አይደለም እግዚአብሔር ማምለክ ያለብን። እግዚአብሔር በመከራ ውስጥ ነው። ሰው የሚባለውን የምናገኘው በመከራ ውስጥ ነው፣ በፈተና ውስጥ ነው። የቸገረኝ ጊዜ እኮ የተገኘልኝ እንላለን እኛ ሰዎች። አንድ ሰው ዋስ ሆኖ ካስፈታን፣ የምንበላው የምንጠጣው በእጃችን ላይ ባዶ ሆኖ አንድ ነገር ሲያደርግልን የመከራ ቀን እኮ ነሽ፣ የመከራ ቀን እኮ ነህ ይባባላል። እና ለዚህ ነው የድሮ እናቶች በፊታቸው እናቶችም አባቶችም የሚወዱትን ሰው ገንዘህ አትቅበረኝ ይላሉ። ለምን? ሌላ ሰው ገመናቸውን፣ ሰውነታቸውን፣ ገላቸውን አጥቦ እንደማይገንዛቸው ያውቃሉ። የልብ ወዳጅ እንደሚሆን። እና ይሄ እግዚአብሔር የሚመለከው የሚታመነው በመከራ ጊዜ ስለሆነ እና እሌኒንና የሙሴን እናት ምልክት እንድታደርጉ ነው። ዛሬ የጌታን መስቀል ስናከብር የመስቀሉ ነገር በብዙም በየትኛውም የምንተረጉመው መስቀል መከራ ነው። ለክርስቶስም መስቀል መከራ ነው፣ ግን የክርስቶስ መስቀል ለእኛ ነፃነት ነው። ከዚያ በኋላ ደግሞ ክርስቶስን የተከተሉ ክርስቶስን ያመኑ ሰዎች ኑሯቸው መስቀል ነው። ኑሯችን መስቀል ነው። ትዳር መስቀል ነው። ልጅ ማሳደግ መስቀል ነው። ከወንድም ጋር ከእህት ጋር አብሮ መኖር መስቀል ነው። እኔ አንዱን መቻሌ መስቀል ነው። አንዱን እናንተ መቻላችሁ መስቀል ነው። እና ይሄ መስቀል ለእያንዳንዳችንም ተሸክመነው የምንጓዝ መስቀል ነው። እውነትን ስናጣ መስቀል ነው። ፍቅር ስናጣ፣ ፍቅርን ለማግኘት ስንጓጓ በውስጣችን ሲቃትት ፍቅር፣ በውስጣችን መንፈስ ሲቃትት ይሄ መስቀል ነው። እና ያንን ልጇን በእስራኤል ላይ ሲነግስ ለክርስቲያኖች ከዚህ በኋላ ክርስቲያን አይሳደድም፣ በነፃነት እምነታችሁን በየትኛውም መድረክ ላይ ተናገሩ፣ ስበኩ። ከዚህ በኋላ ነፃነት አግኝታችኋል። ከዚህ በኋላ በእናንተ ላይ ሰይፍ የለም፣ በእናንተ ላይ መከራ የለም፣ ነፃ ሁኑ ተብለው ነፃነት ሲታወጅ፣ እንግዲህ ነፃ ከወጣንማ ለምንድን ነው ክርስቶስ የሞተበት፣ ደሙ የፈሰሰበት፣ ስጋው የተቆረሰበት መስቀሉ ተቀብሯል? ለምን ይፈልጋል? ለምን? እኔ በሆነ አላደርገውም። ምክንያት እኔ አምላኬ በመስቀል ላይ ከሞተ እኔ አባቴ የሞተበትን ቢላዋ አልፈልገውም። አባትህ እኮ የሞተ በዚህ ጦር ነው፣ አባትህ የሞተ እኮ በዚህ ነው ብባል ያንን ነገር ልወደው አልችልም። ክርስትና ግን እንደዚህ ነው። በዚያ ላይ እኮ የተከናወነልኝ እኮ ያ ክርስቶስ ደሙ የፈሰሰልኝ ለእኔ ነው። ስጋውም የተቆረሰልኝ ለእኔ ነው። ሲሞትም መከራ ሲቀበልም በበጎ ፈቃዱ ነው። እኔን ከኃጢአት ለማዳን ነው። ኃጢአት ዋጋ ያስከፍል ስለነበረ ነው። ይህንን እኔ ተረድቼዋለሁ። ስለዚህ ያ መስቀልም በረከት ነውና ለእኔ የሆነ ነገር ነውና ሁልጊዜ እኔ ከኃጢአት የወጣሁበት መስቀል ስለሆነ በልቤ ማረሳው ነው። በልብ አትርሳ እና ያንን መስቀል የክርስቶስን ሞት በልቧ አልረሳችም እሌኒ። ክርስቶስ የሞተበትን መስቀልም በልቧ አልረሳችም እሌኒ። የክርስቲያኖችን መከራም አልረሳችም እሌኒ። ሁልጊዜ ሊያሰቃያት የነበረው ይሄ ነው ማለት ነው። እና ሌላም ሴት አለች። የሕዝብ ችግር አስቴር የምትባልም ሴት ስናይ በመጽሐፍ ቅዱስ ውስጥ እስራኤላውያን በሚሰቃዩበት ዘመን የነበረች ሴት ናት እና ከንጉሱ ቤት ገብታ ለንጉሱ ሚስት ሆና እነሱ ነፃ ሲወጡ ስትጠይቅ እነሱን ነፃ ለማውጣት ስትታገል ያየናትም ሴት አለች በመጽሐፍ ቅዱስ ውስጥ። እና እንዲህ አይነት ሴቶች አሉ። እና ሴቶች ለልጆች ቅርብ ስለሆናችሁ ለልጅ ታሪክ ማስተማር እንደዚህ ነው። ዛሬ ኢትዮጵያውያን እናቶች እያለቀሱ እያደሙ እየተጨነቁ ነው ያሉት። ምናልባት አይታችሁ ከሆነ አንድ ሴትዮ በዚህ በመተከሉ ውስጥ በ social media በዚህ በፌስቡክ ያየኋት ሴት በጣም እንዲሁ ስታዩዋት ያለባትን ጭንቀት ፊቷ ታነቡታላችሁ። እና ብዙ እናቶች እያለቀሱ እያዘኑ እያነቡ ያሉ፣ አንዳንዶች ልጆቻቸውን ሰው የገደለባቸው፣ አንዳንዶች እናቶች ደግሞ ልጆቻቸው ራሳቸው እናታቸውን የገደሉ ልጆች አሉ። ባለመታዘዝ፣ እናትን በመሳደብ፣ ባለማክበር እና በእንደዚህ አይነት ነገር ሁሉ እናቶች እያነቡ እያዘኑ እየተከዙ እየለቀሱ ያሉበት ዘመን ነው። እና ስለዚህ ምን ለማለት ነው? እናቶች ቅድሚያ ድርሻችሁን ልንገራችሁ፣ በደንብ አዳምጡ።
እናቶች ልጆቻችሁ እንዲያከብሩ፣ ልጆቻችሁ ለሰው መልካም እንዲያደርጉ፣ ልጆቻችሁ በክብርና በሞገስ እንዲቆሙ፣ ልጆቻችሁ በእግዚአብሔር ኃይል አግኝተው ሕዝብን እንዲመሩ ከፈለጋችሁ እንደ ሙሴ እንዲሁ እግዚአብሔርን አሳውቋቸው። የመጀመሪያው ነገር ለልጅ እግዚአብሔርን ካወቀ በኋላ እንኳን ለእናንተ ለሌላው ይሆናል። ትልቁ ነገር ይሄ ነው። ሙሴን የወለደች እናት ባሪያ ሆና ለሱ ሰራተኛ ሆና ገረድ ሆና በንጉሱ ቤት አንተ ሕፃን የፈርዖን ልጅ አይደለህም፣ የልጅ ልጁም አይደለህም። አንተ የአብርሃም ዘር ነህ። አንተ ታሪክ ያለ ልጅ ነህ። አንተ እንዲሁ ዝም ብለህ ከዚህ ቤት የተገኘ አይደለህም። በውሃ ተጥለሃል። እኔም ለአንተ ገረድ ሆኜ እንዳሳድግ የገባው እኔ እናትህ ነኝ። ይሄ ግን እሷም እናትህም አይደለች፣ ሕዝብህም አይደለም፣ ይሄ ታሪክህም አይደለም። የኔና ያንተ ታሪክ እግዚአብሔርን ማምለክ ነው እያለች የእግዚአብሔርን ነገር ስለነገረችው ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ተመልከቱ፣ ብዙ ጣዖት አምልኮት አለ። ነገር ግን ይህን ጣዖት አምልኮት አይደለም እኛ የምንከተል። እኛ የምናመልከው የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነው። ስለዚህ ይህን አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ ለአንተ የማዝዘውን ቃል ይህን ቃል በልብህ ያዝ፣ ለልጆችህ ማስተምረው ነው። እና ለልጆቻችን የምናስተምረው የእግዚአብሔርን አምላክነት፣ የእግዚአብሔርን ሁሉን ቻይነት፣ እግዚአብሔር ሁሉን አሳልፎ እንደሚኖር እናስተምር። የእሌኒ ታሪክም ይህንን ነው። በመስቀሉ ላይ ጌታችን ስለ ሁላችን ሞቷል። ክርስቲያኖች ክርስቶስን በማምለካቸው፣ ስለ ሞተው አምላክ በመመስከራቸው እና ቅዱሳን እየሆኑ ደማቸው እየፈሰሰ ሙተዋል። ስለ እነሱ ነፃነት አውጅ፣ አትፍራ፣ እግዚአብሔር ካንተ ጋር ይሆናል ብላ ያሳደገችውን ነው። ዛሬ መስቀሉን በዓለም ዙሪያ በዓለም ላይ ያሉ ክርስቲያኖች የካቶሊክ ክርስትና፣ የምስራቅ ኦርቶዶክስ ክርስትና፣ እኛም ኦሪየንታል የምንባለው ክርስቲያኖች፣ ፕሮቴስታንቱም ክርስቲያን የሆነ ሁሉ አርማ የሚያደርገው መስቀል፣ ሁሉም የሚያከብረው መስቀል ትልቁ ታሪኩ መነሻው ይሄ ነው። እና ለልጅ እግዚአብሔርን ቀድሞ ማሳወቅ፣ ዝም እንዲል ጡጦ ባፉ ላይ መወተፍ አይደለም የሚጠቅመው። ዝም እንዲል ቴሌቪዥን ከፍቶ ልጅን ጊዜ ለማግኘት ያን ማሳየት አይደለም። ትልቁ ነገር ቁጭ ብሎ ከጡት ጋራ ታሪክን መመገብ ነው። ከጡት ጋራ እግዚአብሔርን ማሳወቅ ነው። ጡቱ ስጋውን ሊያሳድገው ይችላል፣ አይምሮውን ግን ሊያሳድግልን አይችልም። ለእግዚአብሔር እንዲገዛ የሚያደርግልን ለእኛ መልካም የሚሆንልን ከጡታችን ጋር የእግዚአብሔርን ቃል ስንመግበው እግዚአብሔርን ስናሳውቀው ነው። እና በእውነት ሁላችንም ከእግዚአብሔር የሰማነው ለልጆቻችን ደግሞ ሁላችንም እንደ እሌኒ ቆስጠንጢኖስን እንድናገኝ ለኢትዮጵያ በተለይ የኢትዮጵያ እናቶች በዚህ ዘመን ቆስጠንጢኖስ ያስፈልገናል። ነፃ የሚያወጣ፣ ሰውን አንድ አድርጎ የሚያይ፣ ሌባ ትውልድ እየተፈጠረ ስለሆነ እውነተኛ ትውልድ በምድር ላይ እንዲመጣ የሚያደርግ፣ እናት አባቱን የሚያከብር ትውልድ በምድር ላይ እንዲመጣ የሚያደርግ፣ ሰርቶ የሚከብር እንጂ በአቋራጭ ሰርቆ የሚከብር ትውልድ እንዳይመጣ ዛሬ እንደ እሌኒ ያሉ እናቶች በኢትዮጵያ ምድር ያስፈልጉናል። ለልጄ ገንዘብ ማወርሰው እማይሉ፣ እኔ ብዙ ንብረት አለኝ፣ ይህን ንብረት የሚወርስ ልጅ ማን ነው ከሚሉ ይልቅ እግዚአብሔርን ለማውረስ የሚተጉ እናቶችን በዚህ ምድር ላይ በዓለም ላይ በሀገራችንም ላይ እግዚአብሔር ያምጣልን። እና አንዳንድ እናቶች እንደነ ሳሙኤል ያሉ እናቶች እኮ ልጅ ብወልድ ልጅ ባገኝ ይርዳኝ፣ እኔን ይንከባከበኛል አሉ። እግዚአብሔርን ያገለግላል፣ ለእግዚአብሔር ይገዛል፣ የእግዚአብሔር የሆነውን ሕዝብ ይመራል ነው ያሉ። እና ሁላችንም ለእግዚአብሔር የሆነ ትውልድ እንድናመጣ እግዚአብሔር ይርዳል። ለእግዚአብሔር የሆነ ትውልድ ስናመጣ ለእኛም ይተርፈናል ለማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለእግዚአብሔር ክብር ምስጋና ይሁንልን። አሜን። እግዚአብሔር ሰላም ከሁላችን ጋር ይሁን። ማሳሰቢያዎች አሉን። አንደኛው ስጦታ ነው። አሁን በሀገራችን ለተጎዱት ሰዎች ቤት ንብረት አጥተው አሁን ትናንት ሀብት የነበራቸው፣ ትናንት የሚያበሉ የሚያጠጡ ቤተክርስቲያን የሚያሰሩ የነበሩ አሁን ባዶ ላይ ስላሉ ለእነሱ ለሚሰበሰበው ገንዘብ ከእህታችን ከወይዘሮ ቀጸላ $200 ተለግሶልናል። ገቢ ያደረገችው 400 ብር ነው። የ6 ወር ክፍያ በመጨመር በየወሩ 30 ብር ነው። ተጨምሮ 20 ብር ይተርፋል። እሱ ለሙዳየ ምጽዋት ውልል ብላ ከፍላለች። እህታችን ስጦታዋን ይቀበልልን። እንዲሁም ደግሞ በየቀኑ ወደ ቤተ ክርስቲያን መምጣት ስለማልችል በየቀኑ ሙዳየ ምጽዋት አስገባው የነበረውን አጠራቅማ እህታችን ሕፃን ሩት $400 ገቢ አድርጋለች። $500 ገቢ አድርጋለች። ሌላም ስም አይነበበኝም። $100 church donation፣ ይሄም ከዚህ ገቢ ሆኗል። ወይዘሮ መነንና አቶ ባለቤታቸው እነርሱም ለዚሁ አሁን ለተቸገሩት እና እርዳታ የሚሆን $100 ገቢ አድርገዋል። እና ሁላችሁም donation የምትከፍሉ፣ ለእነሱም ለወገኖቻችን የምትከፍሉ፣ በ YouTube ም እና በዚህ በ Zelle የምትከፍሉ ሰዎች ግልጽ እያደረጋችሁ ለቤተክርስቲያን ገቢ አድርጉ። እግዚአብሔር ያጎደለብን ነገርም ስለሌለ በጣም ከምታገኟት በረከት ነው። ሰው ሕይወቱን እየሰጠ ያለበት ዘመን ነው። ሁላችንም የአባልነት ክፍያችንም ይሁን ሙዳየ ምጽዋት እንከፍል የነበረውን መብራት የምናበራውን እሱንን ገቢያችሁን ገቢ አድርጉ፣ አትርሱ። ሁልጊዜ እግዚአብሔርን በገንዘብ ማሰብ፣ በስጦታ ማሰብ፣ በጸሎት ማሰብ፣ በብዙ ነገር ማሰብ አስፈላጊ ነው። ሌላ ደግሞ ምናልባት እግዚአብሔር ቢፈቅድ ሁለት የሚሟሉ ዕቃዎች አሉ ለቤተ ክርስቲያን። አንድ ለቤተ ክርስቲያን ጥሩ መጎናጸፊያ ያስፈልገናል። እግዚአብሔር ቢፈቅድልን ታኅሳስ ገብርኤልን ብናከብር ለገብርኤል የሚደርስ መጎናጸፊያ ዋጋው እንደ ብራችን ነው። በሞካሽ የሚሰራ በጣም በእጅ የሚሰራ አለ። እሱ በጣም ውድ ነው። እንደዚህ አይነት የግሪክ ልብስ ሆኖ ደግሞ ልክ በዚህ መልኩ የሚሰራም አለ። እሱ ደግሞ በጣም ዋጋው ቀነስ ይላል። እና አንድ መጎናጸፊያ የምታሰሩ ሰዎች እስከ ዛሬ ሳምንት ድረስ የማርያም ማህበር፣ የኪዳነ ምሕረት ማህበር እስካሁን ማህበራት 7 ወር ገንዘብ አልከፈላችሁም። ተደዋውላችሁ ይህንን መጎናጸፊያ የምትከፍሉ ሰዎች ካገኘን ምናልባት ኢትዮጵያ የሚሄድ ሰው ካገኘን እናስመጣ ይሆናል ግምት አለን። ምናልባት ይሄ ከኮቪድ test ፈተና የሚያልፍ ሰው ካለ እና ይሄን እንድታስቡበት ነው። ሁለተኛው ጽና፣ ትንሽ ትንሽ ሶስት ጽናዎች አሉ። አንደኛዋ ጽና ልንገራችሁ። አሁን እኛ የወርቅ ወንጌል እንደዚህ የምትሳለሙበት የምታዩትን ትልቁን ወንጌል አንዱን ምርጥ የሆነውን ጽና የምንቀድስበትንና እንደዚሁ እንዲሁም አንድ ጳጳስ ተሹመውበት የጠፋ አንድ ልብስ አለኛ። እሱን የሰጠችን አልማዝ የምትባል እህታችን ወርቋን ሽጣ ነው ያን ሁሉ ልብስ ገቢ ያደረገችልን። ገና 48ኛው እዚያ ድሮ ነው። ተመልከቱ። አሁን ሌላ አንድ ጽና ደግሞ እህታችን የወይዘሮ ዘውዲቱ ልጅ እሷ እዚህ ካቶሊክ አንድ ገዛችልን እና ስለዚህ ጽና ጥሩ ጽና የለንም። ጽንሃ ይሄ የምንወዘውዝበት ዕጣን የምናደርግበት እሱም የለንም እና ይህን የምታሟሉ ሰዎች፣ አቅማችሁ የፈቀደ ሰዎች፣ ስለት ያለባችሁ ሰዎች፣ ገብርኤል ይህን አድርጎልኛል ብላችሁ፣ እግዚአብሔርን አድርጎልኛል ብላችሁ የምትሰሩ ሰዎች እነዚህን አንድ መጎናጸፊያ አንድ ጽንሃ ያስፈልገናል። እስከ ዛሬ ሳምንት እንድታሳውቁን አደራ እላለሁ። እግዚአብሔር ከሁላችን ጋር ይሁን። እስካሁን የጠበቀን አምላክ፣ እስካሁን የያዘን አምላክ አሁንም ቢሆን ቸርነቱ ምሕረቱ በዝቶልን እንዲሁ ቤተክርስቲያን ተከፍቶልን ምእመናንም እስካሁን ያላየናቸው ምእመናን አሉ፣ እነሱም ወደ ቤተክርስቲያን መጥተውልን ሁላችን በአንድነት ሆነን እግዚአብሔር እንድናመልክ እግዚአብሔር ይርዳን። የትናንትና ደመራችን እንዳያችሁት በጣም ጥሩ ደመራ ነበር። ያላያችሁ ሰዎች ካላችሁ ቀርቶባችኋል። የሁለት ቀን ጉባኤ በሀገረ ስብከታችንም ነበር። ሁሉም የተሟላ ነበር። ደስ ብሎናል። እንግዲህ ቀሪውንም ጊዜ ደግሞ እግዚአብሔር ይባርክልን። ነገ ማክሰኞ የወርሃዊው ቅዱስ ገብርኤል ነው እና ቅዱስ ገብርኤልንም ጠዋት ቅዳሴ አለን። የምትችሉ ሰዎች አስቀድሱ። መልካም ቀን።